ዛሬ የምንመለከተውን ክፍል ሐዋርያት ሥራ ምዕራፍ 2 ጋር እንሄዳለን። እንደምታውቁት ተከታታይ ትምህርቱን ካቆምን በኋላ እግዚአብሔር በልብ ያስቀምጧል፣ ለሁላችንም ደግሞም ለክርስቶስ ቤተክርስቲያን ይሆናል የምለውን ልዩ ልዩ መልእክቶች ነው በየሳምንቱ የማካፍላችሁ ያለሁት። በዚያው ሐሳብ ደግሞ ዛሬ ያለውን ነገር አካፍላችኋለሁኝ ማለት ነው። ሐዋርያት ሥራ ምዕራፍ 2 ጋር እንሄዳለን። ቁጥር 41 እስከ 47 ድረስ ያለውን እናነባለን አብረን። ዛሬ የማካፍላችሁ ደግሞ አብረን በአጥቢያ ቤተ ክርስቲያን ስለሚኖረን ሕይወት እንነጋገራለን። ቁጥር 41፣ ቃሉንም የተቀበሉ ተጠመቁ። በዚያ ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውን ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ጌታ ይባርካችሁ። እንቀመጣለን። ስለ ህብረት ነው ይሄ ክፍል የሚናገረን። አብሮ ስለመኖር በህብረት ስለመሆን ነገር ነው ትልቁ ሐሳቡ አሁን ያነበብነው ክፍል። እንደምታውቁት ሰዎች በህብረት ለመኖር የተቸገሩበት እንደሆነ እናውቃለን። ይሄ ደግሞ አዲስ ችግር ሳይሆን ከጥንት የነበረ ነው። ከአቤልና ቃየል መካከል ከነበረው መለያየት ጀምሮ በበደልና በኃጢአት መግባት ምክንያት ሰዎች በህብረት አብረው መኖር እንዳይችሉ እንደሆነ ይህንን መጽሐፍ ቅዱስ በግልጥነት ያስረዳናል። በአንድም በኩል በህብረት መኖር የማይቻልበት ምክንያት እያንዳንዱ የራሱን ፍላጎት ስለሚከተልና ሌላውን ስለሚያገለው ህብረት ዋጋ ያጣበትን ሁኔታ እናያለን። ምክንያቱም በተፈጥሮ ህብረት አብሮ መኖር ግለኝነትን ስለማይቀበል ነው። ግለኝነትም እንዲሁ ህብረትን ስለማይቀበል ነው። ልዩ ልዩነት ተጠብቆ ህብረት ወይም አንድነት አብሮ መኖር እንደሚቻል የእግዚአብሔር ቃል ያስረዳል። ልክ በአካል ውስጥ እንዳለው ማለት ነው። አካላችን አንድ አካል ነው። ነገር ግን በውስጡ ልዩ ልዩ ብዙ ብልቶች እንዳሉት እንደዚሁ ልዩ ልዩነቱ ተጠብቆ የስራ ድርሻው ተጠብቆ በአንድ አካል መሆን እንደሚቻል፣ ህብረት ማድረግ አብሮ መኖር እንደሚቻል እንገነዘባለን። መጽሐፍ ቅዱስ በተለይ አዲስ ኪዳን በዚህ ጉዳይ ላይ በጣም በሰፊው ይናገራል። እንደውም ኤፌሶንን መጽሐፍ እንዳጠናን ታስታውሳላችሁ። ኤፌሶን መጽሐፍ ለእኔ አርዕስት ስጠው ብባል አንድ አካል አንድ ራስ ብዬ ነው አርዕስት የምሰጠው። ምክንያቱም የሚያወራው ስለ አንድ አካልና ስለ አንዱ ራስ ነው የሚናገረው። ስለ አካልም ሲናገር ኤፌሶን ምዕራፍ 1 ላይ ስለ አካል በሚናገርበት ጊዜ የሚጨርሰው ክርስቶስን አግንኖት ራስ እንዲሆን ለአካሉ ሰጠው ብሎ ነው የሚጨርሰው። ቁጥር 22 ምዕራፍ 1 ራስ እንዲሆን ለአካሉ ሰጠው ብሎ ነው የሚናገረው። ምዕራፍ 2 ላይ አካሉ በእነዚህ በሁለት ነገሮች የተገነባ ነው ይላል። በምንና በምን? ከአይሁድ ወገን በመጡ አማኞች ክርስቲያኖችና ከአሕዛብ መካከል በመጡ አማኞችና ክርስቲያኖች፣ በእነዚህ ሁለቱ ነው አንድ አዲስ ሰው አንድ አካል የፈጠረው ብሎ ይናገራል። ምዕራፍ 3 እንደዚህ አይነቱ ከተለያየ ቦታ የመጡት በአካል ውስጥ የገቡት አሕዛብም አይሁድም ቢሆኑ አብረው እንዲካፈሉ፣ አብረው እንዲወርሱ፣ አብረው እንዲገነቡ ለዚህ ነው ይሄ የተደረገው። ይሄ ምስጢር ደግሞ አሁን በወንጌል ተገልጧል ብሎ ምዕራፍ 3 ይናገራል። ምዕራፍ 4 በሚናገርበት ጊዜ ይሄንን አካል ለመገንባት ነው አገልጋዮች የተሰጡት። እግዚአብሔር ትልቁ ሐሳቡ ያለው የቀደመ እውቀቱ የቀደመ ፈቃዱ ያለው በአካሉ መገንባት ላይ ስለሆነ አካሉን ለመገንባት እነዚህ አገልጋዮች ተሰጡ። እንዴት አድርገው ነው አካሉ የሚገነባው? የእግዚአብሔርን ልጅ በማወቅና በማመን ሙሉ ሰው ወደ መሆን ወደ ፍጹምነት ለመድረስ በሚደረገው ሂደት ውስጥ ነው የሚገነባው። ስለዚህ purpose ኡ አገልጋዮች የተሰጡበት purpose አካሉን ለመገንባት ነው። ምዕራፍ 5 ላይ በመዝሙር፣ በቅኔ፣ በውዳሴ፣ በመንፈሳዊ ዝማሬ እርስ በርሳችሁ ተነጋገሩ ይላል። ይሄ እርስ በርሳችሁ የሚለው ትእዛዝ በአዲስ ኪዳን ውስጥ ብዙ አለ። እርስ በርሳችሁ የሚለው አብሮ በመኖር መካከል ያለ ነገር እንደሆነ፣ እንዴት አብረው እንደሚኖሩ ምዕራፍ 5 ይናገራል። ምዕራፍ 6 ላይ እንደ እግዚአብሔር ሰራዊት ነው የሚያየን። በጌታ ኃይልና ችሎት የበረታችሁ ሁኑ፣ ውጊያችን ከደምና ከስጋ ጋር አይደለም፣ የእግዚአብሔርን የጦር ዕቃ ልበሱ ብሎ እንደ ሰራዊት ነው የሚያየን። አንድ ሰራዊት፣ የተከፋፈለ የተቆራረጠ ብዙ ሳይሆን አንድ ሰራዊት አድርጎ ነው የሚያየን። ወገኖች ሆይ፣ ይሄ በጣም በጣም በእግዚአብሔር ቃል ውስጥ አጽንኦት የተሰጠው፣ በመካከላችሁ እንዳለ ደግሞ አገልጋይ በጣም አበክሬ ልናገረው የሚገባ ነገር ነው። አንድ አካል። እስቲ ጮክ ብላችሁ አንድ አካል በሉ። አዎ፣ በዚህ አንድ አካል ውስጥ አብረን መኖር ይገባናል። ያንን ነው የምንነጋገረው። ጌታን ስንቀበል፣ ወንጌል ሰምተን በጌታ አምነን አዲስ ሰው ስንሆን የተከናወነ ነገር አለ። ያንን ግልጽ ማድረግ ያስፈልገናል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ታገኙታላችሁ ይህንን ጥቅስ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13፣ አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል፣ ሁላችንም አንዱን መንፈስ ጠጥተናል ብሎ ይናገራል። ከአይሁድም ይምጣ ከአሕዛብም ወገን ይምጣ፣ እኛ ሁላችን በአንድ መንፈስ ወደ አንድ አካልነት ተጠምቀናል ብሎ ይናገራል። ይህ በጣም አስደናቂ ነገር ነው እና ስለዚህ ምን ሆነ? የሆነውን ነገር በደንብ ተከታተሉኝ። ሰው ጌታን ሲቀበል፣ የእግዚአብሔር መንፈስ ሲለውጠው፣ የጌታ መንፈስ በውስጡ ሲያድር፣ አዲስ ልብ፣ አዲስ ሕይወት ሲያገኝ፣ የእግዚአብሔር ልጅ መሆንን በሚቀበልበት ጊዜ ያንን የሚሰራው መንፈስ ቅዱስ ነው። መንፈስ ቅዱስ የሚያስገባው ወደ ክርስቶስ አካል ነው። ይሄ የሚገባበት አካል ግን የሚታይ አይደለም፣ እንደምታውቁት መንፈሳዊ አካል ነው። ስለዚህ ይህንን ወደዚህ ወደ ክርስቶስ አካል ይገባል። ሁላችንም ነጭ ቢሆን ጥቁር ቢሆን፣ የተማረ ያልተማረ፣ ባለጠጋ ድሃ ቢሆን፣ አይሁድ ቢሆን አሕዛብ ቢሆን፣ ሁላችንም በወንጌል ያመንን በክርስቶስ የዳንን አንድ አካል ውስጥ ተጠምቀናል። አጥማቂው መንፈስ ቅዱስ ነው። አስገቢው መንፈስ ቅዱስ ነው። የገባነው ወደ ክርስቶስ አካል ነው። ይሄ የክርስቶስ አካል ግን የሚታይ አይደለም፣ የሚታይ አይደለም እና ግን እያንዳንዱ በውስጡ ምስክርነት አለው እዛ ውስጥ እንዳለ። ግን ይሄ ብቻ ሆኖ አልቀረም። ይሄ የማይታየው ቤተ ክርስቲያን፣ ሁሉን የሚያቅፈው ቤተ ክርስቲያን፣ የማይታየው ቤተ ክርስቲያን፣ አጥማቂው መንፈስ ቅዱስ የሆነ፣ እረኛው ኢየሱስ ክርስቶስ ራሱ የሆነ፣ ራስ የሆነላት ቤተ ክርስቲያን፣ ይሄ እቺ መንፈሳዊ ቤተ ክርስቲያን እሷ የማትታይ ውስጥ ገብተናል። መታየት ስላለብን ለዓለም፣ መገለጥ ስላለብን ለዓለም፣ ሰው ሊያየን ስለሚገባ፣ የእግዚአብሔር ሐሳብ መከናወን መሰራት ስላለበት የምትታይ ቤተ ክርስቲያን ደግሞ አለች። ስለዚህ ስንድን በመንፈስ ቅዱስ ወደዚህ መንፈሳዊ አካል ውስጥ እንጠመቃለን። ከዛ ውስጥ የሚያወጣን የለም። ክብር ለአምላካችን ለእግዚአብሔር ይሁን። ደግሞ አንድ step ደግሞ እንሄዳለን። ያ አንድ step ግን የሚሆነው ወደ አጥቢያ local ቤተ ክርስቲያን ውስጥ ነው የምንገባው። ይሄ local ቤተ ክርስቲያን የተለያየ ቦታ ነው ያለው። Geographically የተለያየ ቦታ ነው ያለው። በዚህ ከተማ ውስጥ በባፕቲስት ስም የሚጠሩ ነጭ ቤተ ክርስቲያን ብቻ 500 አሉ በተለያየ ቦታ። ስለዚህ እነዚህ አንድ ቦታ ላይ አንድ local ቦታ ያላቸው አጥቢያ ቤተ ክርስቲያን ናቸው። እረኛቸው ሰው ነው። አጥማቂያቸው ሰው ነው። የሚጠመቁበት በምንድን ነው? ምነው ፈራችሁ? በውሃ ነው የሚጠመቁት አይደለ? እንደ ዓርብ ዕለት እኮ ጥምቀት ጊዜ ነበረ። ስድስት ሰዎች በውሃ ተጠምቀዋል። ቅድም ያልኳችሁ ወደ ክርስቶስ አካል የምንገባው በመንፈስ ቅዱስ ነው። አጥማቂው መንፈስ ቅዱስ ነው። በመንፈስ ተከናውኖ ነው ወደዛ የምንገባው። ወደምትታየው ቤተ ክርስቲያን ግን ያንን የጨረሱ ሰዎች ወደዚህኛው ቤተ ክርስቲያን የሚገቡት በውሃ ተጠምቀው አጥማቂው ሰው አስገብቶ ከዛ በኋላ በአንድ local church ውስጥ በአንድ ቦታ አብረው ይኖራሉ። ይህንን እንዲገልጥልኝ አንድ ስዕል አዘጋጅቻለሁ። ከዛ መደረግ አለበት። እኔ ከዚህ ላደርገው ስለማልችል። ኦ፣ መጥተናል። እሺ፣ ጥሩ። አሁን ይሄንን የምታዩት ነገር፣ ይሄ የምታዩት እንደ መጀመሪያ መንፈሳዊው አካል አድርጋችሁ ውሰዱት። እንደ ሁሉን እንደምታቅፈው ቤተ ክርስቲያን አድርጋችሁ ውሰዱት።
በእግዚአብሔር ቅድመ ሐሳብ ዓለም ሳይፈጠር እኔ እናንተም ሳንድን በእግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ ዘንድ ምክክር ተደርጎ ይሄ እንዲሆን ተብሎ የተሰራ ነገር ነው። የዘላለም ነገር ነው የምናወራው። በዘላለም እግዚአብሔር ቤተ ክርስቲያንን አይቶ ራስ እንዲሆን ልጁን ወስኖ በምክር የተደረገ ይህ አካል ነው። ሁሌ ጌታን ስንቀበል በመንፈስ አዲስ ሰዎች ስንሆን ወደዚህ ወደ እግዚአብሔር ዘላለማዊው ሐሳብ ወደ ክርስቶስ አካል ነው የምንገባው። አስገቢው መንፈስ ቅዱስ ነው። አጥማቂው መንፈስ ቅዱስ ነው። የምንደረገው በመንፈስ ቅዱስ ነው። እኛ ልባችንን ከፍተን ስንሰጥ ይሄ ነው። ቅድም እንዳልኳችሁ ግን ይሄ የማይታየው ቤተ ክርስቲያን በሚታይ አካል መታየት ስላለበት እንደዚህ ይሆናል። ቀጥሎ ያለውን local church ይመጣል ማለት ነው። እና የዳነው ሰው በ local church ውስጥ ይሄዳል ማለት ነው። ሌላ ደግሞ እንጨምራለን። ሌላ ደግሞ ሌላ ሰፈር ይኖራል ማለት ነው። እንደገና እንጨምራለን። እንደዚህ ይሆናል ማለት ነው። ቀጥሎ ይቀጥላል። ምናልባት ከላይ ብንጀምር የኤፌሶን ቤተክርስቲያን ይሆናል፣ ወይም ደግሞ ኢየሩሳሌም ያለው ቤተክርስቲያን ይሆናል። ቀጥሎ የቆሮንቶሱ ነው። ከዛ የቆላሲያሱ ነው። ሌላ ገላትያን ስጨምር እንደሱ ገላትያን አለ። የዳላስን ጨምርልኝ። ከዛ በኋላ ደግሞ okay አዲስ አበባውን ጨምሪው። ከዛ እንደዚህ የጎሬውን ጨመረችው። ከዛ በኋላ የድሬዳዋ ደግሞ መጣ ማለት ነው። እና እንደዚህ ሆኖ እነዚህ ሁሉ ግን በዚያ እቅፍ ውስጥ ነው የሚኖሩት። በዚያ እቅፍ ውስጥ ነው የሚኖሩት። መጽሐፍ ቅዱስ ይላል ወይ ነው ትልቁ ጥያቄው። አንደኛው ሐዋርያት ሥራ ምዕራፍ 16 ቁጥር 5 ላይ እንዲህ የሚል ጥቅስ ታገኛላችሁ። አብያተ ክርስቲያናትም በሃይማኖት ይበረቱ ነበር፣ በቁጥርም ዕለት ዕለት ይበዙ ነበር ይላል። አብያተ ክርስቲያናትም በሃይማኖት፣ በ doctrine፣ በትምህርት ይበረቱ ነበር፣ በቁጥርም ደግሞ ዕለት ዕለት ይበዙ ነበር። ቤተ ክርስቲያን አንድ ነው። አብያተ ክርስቲያናት ሲል ግን ብዜት ነው፣ የብዙ መግለጫ ነው። ብዙ ቸርቾች ቅድም እንዳልነው አይነት ነገር እነዚህ በሙሉ እየበዙ እየበዙ ሄዱ ማለት ነው። በኢየሩሳሌም፣ በሰማርያ፣ በይሁዳ እስከ ምድር ዳርቻ እየበዙ ሄዱ ማለት ነው። እንግዲህ ዋናው ሐሳቤ ዛሬ ከእናንተ ጋር የምካፈለው ወዴት ነው አማኞች የሚጨመሩት? እንዴት ነው የሚጨመሩት? በምንድን ነው የሚጨመሩት? የሚሉትን እንመለከታለን። ይህም የምናደርገው እኛ ባለንበት ህብረት ውስጥ ይበልጥ አብረን እንድንኖር እንድንካፈል ለማነሳሳት ነው። ይሄ የዛሬው ትምህርቴ ዋና ዓላማ ነው። ስለዚህ የመጀመሪያ የምናስበው የመጀመሪያው ወዴት ተጨመሩ የሚለውን እናነሳለን ማለት ነው። አማኞቹ ጥቅሱ የተነሳንበትን ጥቅስ እናንብብ። የተነሳንበትን ጥቅስ እናንብብ፣ ይረዳናል። እሱ እንደዚህ ይላል፣ ደጋግመን እናነበዋለን ዛሬ ቁጥር 41 ጀምሮ። ቃሉንም የተቀበሉ ተጠመቁ፣ በዚያን ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውን ሁሉ አንድነት አደረጉ። መሬታቸውን ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በአሕዛብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ወዴት ነው የተጨመሩት? እነዚህ ቃሉን የተቀበሉ፣ እነዚህ የተጠመቁት በአንድ ቀን 3000፣ ቀጥሎ ደግሞ 5000፣ ከዛ ወንጌል በሰፋ ቁጥር የሚድኑት የሚመጡት ሰዎች ወዴት ነው የሚጨመሩት? ወንድሞች እናቶች፣ ሰዎች ወንጌል ሰምተው ለብቻቸው ለራሳቸው በቤታቸው እንዲሆኑ ወይም ሰዎች ወንጌል ሰምተው ለልዩ ልዩ የብዙሃን መገናኛ ዘዴዎች አልተለቀቁም። ጨርሶ አዲስ ኪዳን ውስጥ ያለ ሐሳብ አይደለም። አብረው እንዲያድጉ፣ አብረው እንዲሰሩ፣ አብረው እንዲገነቡ፣ አብረው እንዲታነጹ፣ አብረው እንዲወርሱ ለህብረት ነው እግዚአብሔር የጠራው። በአብ በወልድ በመንፈስ ቅዱስ አንድ አምላክ መካከል ህብረት እንዳለ እግዚአብሔርም ሰዎችን ለህብረት ሲጠራ ወደ ራሱ ወደ ላይ ማለት ነው ከእግዚአብሔር ጋር ህብረት እንደምናደርገው ወደ ጎን ደግሞ horizontally ከቅዱሳን ጋር እንድንገናኝ ህብረት እንድናደርግ የእግዚአብሔር ዲዛይን ይሄ ነው። አዲስ ኪዳን መልእክታት በሙሉ የተጻፉት ለ local church ኦች ነው። ለቆሮንቶስ ቤተ ክርስቲያን፣ ለኤፌሶን ቤተ ክርስቲያን፣ ለቆላስይስ ቤተ ክርስቲያን፣ ለገላትያን ቤተ ክርስቲያን እያለ የሚዘረዝራቸው፣ ለተሰሎንቄ ቤተ ክርስቲያን እያለ የሚዘረዝረው local church ኦች ናቸው። አንደኛ ጢሞቴዎስ እና ሁለተኛ ጢሞቴዎስ፣ ቲቶ መልእክት ለግለሰብ የተጻፈም ቢሆን እነሱ ግን የ local church መሪዎች ነበሩ። ለአጥቢያ ቤተ ክርስቲያን ነው። በእግዚአብሔር ዲዛይን በእግዚአብሔር ሐሳብ ውስጥ ያለው አጥቢያ ቤተ ክርስቲያን ነው።
የማትታየዋ ቤተ ክርስቲያን ሆና ብትቀር ዓለም እንዴት ያያታል? ነገር ግን የእግዚአብሔር ሐሳብ እንዲፈጸም እግዚአብሔር በዚች በማትታየዋ ቤተ ክርስቲያን ውስጥ የታቀፉት ሁሉ በየቦታ ቦታቸው ህብረት አድርገው እንዲታዩ እግዚአብሔር ይፈልጋል። በምድር ወንጌልን ተሸክማ ያለች ይቺው የአጥቢያ ቤተ ክርስቲያን ናት። ያቺ መንፈስ ነች፣ መንፈሳዊ ህብረት ነች፣ ልታደርገው አትችልም። ይሄ ግን የሚታየው ህብረት ነው ወንጌል ይዞ መሮጥ የሚችለው፣ ቅድም እንደሰማነው ገንዘቡን መስጠት የሚችለው ወይም ደግሞ እየተባዛ እየተስፋፋ መሄድ የሚችለው። ጌታም ደግሞ ሁለት ወይም ሶስት ሆናችሁ በምትሰበሰቡበት በዚያ እገኛለሁ ብሎ ጌታ የሚንቀሳቀስበት ቦታ local church ነው። እገኛለሁ ብሎ ያለው ሁለት ወይም ሶስት በሆነ ቦታ አንድ ላይ ሆናችሁ ስትገናኙ ብሎ ስላለ ማለት ነው። የምትታየዋ የአማኞች ስብስብ አጥቢያ ቤተ ክርስቲያን። ቅድም ያየነው ጥቅስ ጋር ትንሽ ልመለስ። ምንድን ነው የሚለው? ቃሉን የተቀበሉ ተጠመቁ። ምክንያቱም በውሃ ጥምቀት ነው ወደ local church የሚገባው። በዚያን ቀን 3000 የሚያህል ሰዎች ነው የተጨመሩት። ልብ አድርጉ። ጥያቄያችን ወዴት ነው የተጨመሩት ነው የሚለው እና 3000 ሰዎች ተጨመሩ ብሎ ነው የሚናገረው። የሆነ አለ እላዩ ላይ ነው የጨመረው። ደግሞ መጨረሻ ላይ ያለውን ጥቅስ ደግሞ ብታነቡት በግልጽ ይነግራችኋል። ምንድን ነው የሚለው የመጨረሻው ጥቅስ? የሚድኑት ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ብሎ ይነግረናል። በቃ የሚድኑትን ይጨምር ነበር። ምን ላይ ነው የሚጨምረው? ትልቁ ጥያቄ እሱ ነው። ይሄ በቅድሚያ የሚያመለክተን ጨማሪው ኢየሱስ እንደሆነ፣ የሚጨመሩት አዲስ አማኞች እንደሆኑ፣ የሚጨምራቸውም ወደ ነባሮቹ በየጊዜው የተሰበሰቡ ወደሚያመልኩት ወደ local church ነው የሚጨምራቸው። እንደምታውቁት ቁጥራቸው 3000 5000 እያለ እየበዛ ሲሄድ ትልቅ ሆኑ ኢየሩሳሌም ከተማ ውስጥ። በኋላ ስደት ተነሳ። ሐዋርያት ሥራ ምዕራፍ 8 በኢየሩሳሌም ትልቅ ስደት ሆነ፣ ተበተኑ። ሲበተኑ የተወሰኑት ኢየሩሳሌም ቀሩ። ሌሎቹ ግን እየዞሩ ኢየሱስ ክርስቶስን እና መንግስቱን እየሰበኩ ሄዱ። ሰማርያ የሄዱት ሰማርያ ሰብከው የዳኑትን ይዘው ቤተ ክርስቲያን ሆነው አጥቢያ ቤተ ክርስቲያን ሆነው ነው የቀጠሉት እንጂ ወደ ኢየሩሳሌም አልተመለሱም። ሰማርያ ላይ ሆነው የዳኑት ወገኖች አይ እንግዲያው የምናመልከውና እንትን የምንለው ኢየሩሳሌም ነው ብሎ 8 ሰዓት ተጉዘው አይመጡም። በያሉበት አጥቢያ ቤተ ክርስቲያን እየሆኑ ነው የቀጠሉት። በእግዚአብሔር ዲዛይን ውስጥ ያለው አጥቢያ ቤተ ክርስቲያን፣ local ቤተ ክርስቲያን። ለምን እቹ የምትታየዋ ቤተ ክርስቲያን ጉባኤ ነች ለዓለም ብርሃን የምትሆነው፣ ጨው የምትሆነው፣ የእግዚአብሔር መልእክት የምታደርሰው። ሐዋርያት ሥራ ምዕራፍ 18 ቁጥር 27 ላይ አንድ ጥቅስ እናገኛለን። እንዴት local church ኦች እንደነበሩ እንድናይ። ሐዋርያት ሥራ ምዕራፍ 18 ቁጥር 27፣ እርሱም ማለት አጵሎስ ነው። አጵሎስ ከኤፌሶን ወደ አካይያ መሄድ በፈለገ ጊዜ ነው። እርሱም አጵሎስ ወደ አካይያ ማለፍ በፈቀደ ጊዜ ወንድሞች አጽናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርት ምን አረጉለት? ጮክ በሉ። ምን አረጉለት? ጻፉለት። በደረሰም ጊዜ አምነው የነበሩት አካይያ የነበረው church የነበሩትን በጸጋ እጅግ ይጠቅማቸው ነበር ብሎ ነው የሚነግረን። ለምን እሱ ካለበት ከዛ ከኤፌሶን ወደ አካያ ሊሄድ ነው ብሎ ሲል ደብዳቤ መጻፍ ምን አስፈለገው? ያለው እዚህ church ውስጥ ነው ያለው፣ እዚህ አካል ውስጥ ነው ያለው፣ እዚህ ስብስብ ውስጥ ነው ያለው፣ እዚህ ህብረት ውስጥ ነው ያለው። ወደዚያ በሚሄድበት ጊዜ ጸጋ ያለው ሰው ነው። እኔ በጸጋዬ ብሎ በትክክል እኮ መሄድ ይችላል። ግን ጻፉለት ይላል። ለማን ነው የጻፉት? እዛ ላለው ደግሞ ህብረት፣ እዛ ላለው ቤተክርስቲያን፣ ላለው local church በአካያ ላለው ጻፉለት። እነሱም አይተው ተቀበሉት፣ ደስ አላቸው። በጸጋ ይጠቅማቸው ነበር ይላል። ማለት በር ከፍተውለታል ማለት ነው እንዲያገለግል። ምክንያቱም ምስክርነቱን ይዞ መጥቷል። ወገኖች ሆይ፣ ይሄ ስርዓት ዛሬ የመጣ እንዳይመስለን። ዛሬ የምትችሉ ባካችሁ ከነበራችሁበት ቤተክርስቲያን ደብዳቤ አምጡ የሚባልበት ምክንያት ወይም ደግሞ ሰዎች ዝም ብለው ወደዚህና ወደዛ እንዲሯሯጡ የማይፈለግበት ምክንያት ስርዓቱ ከመጽሐፍ ቅዱስ የተገኘ ስለሆነ ነው። ሐዋርያቱ በነበሩበት በዚያ ዘመን እንዴት ያለ ንጹሕና የጠራ ነገር ነበር። በዚያ ዘመን እንኳ ደብዳቤ ጽፈው መላክና በደብዳቤ መቀበል ካለባቸው ይሄማ ዘመን ስንት አመፃ በሚደረግበት ጊዜ ምን ያህል እንደሚያስፈልግ እናንተ ታስተውላላችሁ። ለምን? ከተኩላዎች መዳን እንዲቻል፣ ለምን? ከሐሰተኞች ለመትረፍ እንዲቻል።
የሚድኑት ተጠብቀው እዚህ ሲያመልክ ነበር፣ እዚህ ሲያገለግል ነበር፣ እዚህ አብሮ በህብረት ተጠምዶ በአካል ተይዞ ነበር በ local church ውስጥ። እዛ ደግሞ ሄዶ እንዳይባክን ወደዛ በሚሄድበት ጊዜ በትክክል ተናበው በትክክል ማረፊያው ታውቆ የሆነ አዲስ ነገር ስለመጣ የሚሄድበት ሳይሆን የሚሄደው ወዴት እንደሆነ ታውቆ ይላካል፣ ደብዳቤ ይጻፍለታል፣ ይቀበሉታል። በዚያ መንገድ ነው የሚሄዱት። የሚጨመሩት ወደ ጤናማ ህብረቶች ስለሆነ ማለት ነው። ጌታ ቃሉን የተቀበሉት የተጠመቁትን 3000 ጨመረ። በእነማን ላይ? ኢየሩሳሌም ላይ በነበሩ ህብረት። ቀጥሎ 5000 ጨመረ። በየዕለቱ የሚድኑትን ጌታ ይጨምር ነበር። በማን ላይ? የሚጨመሩት ወዴት ነው? ወደ local church። ምክንያቱም በእግዚአብሔር ሐሳብ ውስጥ የለም ሰው ድኖ ጌታን ተቀብሎ ደስ ብሎት ሜዳ ላይ free ፌሽታ እያደረገ እንዲኖር ፈቃዱ። ለነገሩ ክርስቲያን ብቻውን ሲሆን ፌሽታ የለም፣ ምክንያቱም አውሬው አለ። ለዚህ ነው ቤተክርስቲያን ምንድነው አዲስ አባል መሆን የምትፈልጉ እዚህ ከተማ ካላችሁ ከኛ ጋር መቆየት የምትችሉ ከሆነ አብራችሁ መሆን እንድትችሉ እየተባለ ማስታወቂያ የሚነገረው በህብረት ውስጥ ገብቶ በትክክል ተቀምጦ መኖር እንዲቻል። ዛሬ እንደዚህ አይነት ፎርም እኔም ይዣለሁ፣ ሌሎች አገልጋዮችም ጋር ታገኙታላችሁ፣ መጥታችሁ መውሰድ ትችላላችሁ። እውነት ነው፣ ህብረት ጠቃሚ እንደሆነ አውቃለሁ። እኔም መጨመር እችላለሁ። ምክንያቱም መጥቶ ፕሮግራም መካፈልና ህብረት ሆኖ መግባት የተለያዩ ነገሮች ስለሆኑ ማለት ነው። ጌታ ወደ ያመኑትን፣ ቃሉን የተቀበሉትን፣ የተጠመቁትን፣ የእርሱ የሆኑትን የሚያስገባበት ምክንያት በትክክል ገብተው መካፈል እንዲችሉ ነው። አጵሎስ ገብቶ እንዳገለገለ እንደዚህ መሆን እንዲቻል ነው። ስለዚህ ወንድሞች እናቶቼ፣ በጌታ ፍቅር ማሳስባችሁ በአንድ ህብረት ውስጥ መሆን አለባችሁ። ምርጫችሁ ይሄ ህብረት ደግሞ ከሆነ እነዚህን ካርዶች ወስዳችሁ አብራችሁን እንድትዘምቱ ጠይቃችኋለሁ። ወደ ሁለተኛው ነጥብ እሄዳለሁ። ሁለተኛው ሀሳባችን እነማን ተጨመሩ ነው። ግልጽ እናድርገው። እንትኑ እንደውም ይሄን ካርዱ ከመሞላቱ በፊት እንደማለት ነው። እነማን ነው የተጨመሩት? የእግዚአብሔር ቃል ይናገራል። የተነሳንበትን ጥቅስ ብናነበውም እንደሚለው ቃሉን የተቀበሉ ይላል፣ የተጠመቁ። ከዛ የመጨረሻው ቃል ላይ ጌታም የሚድኑትን ዕለት ዕለት በላያቸው ላይ በእነርሱ ላይ ይጨምር ነበር፣ የዳኑትን ይጨምር ነበር። በደንብ እንድትሰሙ ይፈልጋል። እና የሚጨመሩት እንደዚህ አይነቶቹ ናቸው። ምክንያቱም የሚገቡበት ህብረት እንደዛ አይነት ሰዎች ስለሆኑ፣ ቃል የተቀበሉ፣ የተጠመቁ፣ የዳኑ ስለሆኑ የሚጨመሩትም ጌታ የሚጨምራቸውም እንዲህ አይነቶቹን ነው የሚጨምረው። ምክንያቱም የዳነ ማለት ምን ማለት ነው? ዳግም የተወለደ ማለት ነው። ጌታ ኢየሱስ ክርስቶስን ወንጌል ሰምቶ አምናለሁ ብሎ ልቡን ለእግዚአብሔር የከፈተ፣ እጁን ሰጥቶ ለክርስቶስ የተማረከ፣ ከዚህ በኋላ ሕይወቴን ለእርሱ እሰጣለሁ፣ እሱ ይግዛኝ፣ አዳኜ እሱ ነው ብሎ በአዳኝነቱና በጌትነቱ ክርስቶስን የተቀበለ ሰው የእግዚአብሔር ልጅ የመሆን ስልጣን አለው። እንደዚህ አይነቱ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እንደዚህ አይነቶቹ ናቸው የሚገቡት። ይሄ ብቻ አይደለም፣ አንድ ነገር ልጨምር፣ ከዛ ይሄን አልፋለሁ። የዳኑ ብቻ ሳይሆኑ በልባቸው አምነው በአፋቸው የሚመሰክሩ በግልጽ የሚናገሩ መሆን አለባቸው። ሮሜ ምዕራፍ 10 ላይ እንደምናገኘው ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር በልብህም ብታምን ትድናለህ እንደሚል የሚጨመሩት ምን አይነቶች ናቸው? በግልጽ የሚናገሩ፣ እኔ የኢየሱስ ነኝ ብለው የሚናገሩ፣ ቆርጠው የመጡ ናቸው። አሁን አንድ ጥያቄ አብራችሁ ታስባላችሁ። እሺ አንተ እንደምትለው ቤተ ክርስቲያን ውስጥ ሌላ ሰው ገብቶ አያውቅም፣ ተቀላቅሎ አያውቅም ብትሉኝ፣ አረ ተቀላቅሎ ያውቃል፣ ተቀላቅሎ ያውቃል። ይሁዳ ራሱ ከ12ቱ አንዱ ነበር። ሐናንያና ሰጲራ ነበሩ። ሲሞን የሚባል ጠንቋይ ነበር። እንደውም እሱ አገልግሎት ጀምሮ ነበር። አምኖ ተጠምቆ አገልግሎት ጀምሮ ነበር። ዴማስ የሚባል ሰው ነበር። ዲዮጥራጤስ የሚባል ነበር። እነዚህ ሁሉ church ውስጥ፣ local church ውስጥ የነበሩ ናቸው። ቤተ ክርስቲያን local church ኦች ስንት ከሃዲ አስተናግደዋል አስገብተው፣ ስንት አስመሳዮችን ስፍራ ሰጥተው መከራ አይተዋል። ስንት ስቃይ ተቀብለዋል። አገልጋዮች ካስገቡ በኋላ እንዴ ስንቀበለው እንዴት አልታየንም ይባባላሉ። ሲጠመቅና አገልግሎት ሲጀምር እንዴት አልታየንም? መቼም ሁሉ በመገለጥ እንደማይሆን ታውቃላችሁ። ምክንያቱም ጴጥሮስና ዮሐንስ በነበሩበት በዛች በኢየሩሳሌም ከተማ ውስጥ ነው ሲሞን ጠንቋዩ አምናለሁ ብሎ ተጠምቆ አገልግሎት የጀመረው። ከኢየሩሳሌም church አትበልጡ። እና በቃ እንደዚህ ነው። እንዴት ነው ይሄ ሰው ሲጠመቅ ያላወቅነው? እንዴት ነው አጋቡኝ ብሎ ከዚች ልጅ ጋር ሲመጣ ያለየነው? እንዴ ከመጀመሪያው ድኖ ነበር እንዴ ብለን እንባባላለን፣ እንደነግጣለን። በኋላ የሆነው ነገር ሲሆን ማለት ነው። በአጥቢያ ቤተ ክርስቲያን ይሄ ሁሉ ይሆናል። ለምን መሰላችሁ? ይሄንን ልንገራችሁ። ለምን መሰላችሁ? በመንፈሳዊው church ቅድም ባየነው triangle በትልቁ ውስጥ በመንፈሳዊው ቤተ ክርስቲያን ውስጥ እረኛው ኢየሱስ ነው። አስገቢው ማን ነው? መንፈስ ቅዱስ ነው። ምክንያቱ እሱ አይሳሳትም። ልብን የሚመረምር ጌታ በትክክል ከገባ ገብቷል። እንዲሁ ዝም ብሎ የአባታችን ሆይ ጸሎት አይነት ነገር ጌታን ለመቀበል ጸልዮ ገብቻለሁ ገብቻለሁ ቢል አያስገባውም። መለወጥ ስላለበት እዛ ጋር ስህተት የለም። በትክክል የገቡ ናቸው መንግስተ ሰማያትን የሚወርሱት። ወደምትታየዋ ቤተ ክርስቲያን ግን ስናመጣ ቅድም ነግሬያችኋለሁ። እረኛው ማን ነው? ጮክ በሉ። ሰው ነው። አጥማቂው ማን ነው? ሰው ነው። የሚጠመቀው ምንድን ነው? በውሃ ነው። ምንና ምን ተደራርሶ። ስለዚህ በፊትም ይቅርታ አድርጉልኝ፣ አንዳንድ የጥምቀት class ውስጥ እነግራቸዋለሁ። ወገኖቼ ከልባችሁ ካልሆነ እላቸዋለሁ፣ ከልባችሁ ካልሆነ አይጠቅማችሁም እላቸዋለሁ። እዛ ውሃ ሊጠመቁ የሚመጡትን እና ሳትለወጡ ከሆነ ልዩነቱ መጀመሪያ ደረቅ ኃጢአተኛ ነበርክ፣ በኋላ እርጥብ ኃጢአተኛ ሆነህ ትወጣለህ እላቸዋለሁ። ምክንያት ሌላ ምንም ለውጥ አይመጣም የመርጠብና የመድረቅ ነገር ካልሆነ በስተቀር። በአጥቢያ ቤተክርስቲያን እንደዚህ ነገር ይሆናል። አትደነቁ። ምንም የሚያስደንቅ ነገር፣ ዴማስን ብታዩት፣ ዲዮጥራጢስን ብታዩት፣ ይሁዳን ብታዩት ምንም የሚያስደንቅ ነገር የለም። ምክንያቱም ሰራተኞቹ ሰዎች ነን። የታወቀው እንግሊዛዊ ሰባኪ ስፐርጅን "If you are waiting for perfect church to join, you have to wait to get to heaven. Most probably they will not admit you." የሚገርም ነገር ነው። እሺ፣ ሌላ ጥቅስ እንመልከት። ሁለተኛ ጢሞቴዎስ ምዕራፍ 2፣ ሁለተኛ ጢሞቴዎስ ምዕራፍ 2 እናንብበው። ሆኖም ጌታ ለእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል። ምንም አትደነቁ፣ ምክንያቱም ጌታ የእርሱ የሆኑትን ያውቃል። በአይነ ህሊናችሁ ውስጥ ያስቡ። ዛሬ ጌታ ቢመጣና ንጥቀት ቢኖር አየር ላይ ተንጠልጥለን ይሄ ነው አልነበረም፣ እስቲ የ church መዝገብ ይታይ ምናምን የሚባል ይመስላችኋል? የለም እንደዚህ ነገር። ጌታ ሲመጣ የእርሱ የሆኑት፣ ዳግም የተወለዱት፣ መንፈስ የሚኖርባቸው፣ እንደ እግዚአብሔር ፈቃድ ደስ እያሰኙት የሚመላለሱት እነዚያ በምንም አይነት ጉስቁልና ውስጥ ይሄዱ፣ አውሬ ይብላቸው፣ መኪና ይግጫቸው፣ እሳት ያቃጥላቸው፣ በምንም አይነት መከራ ውስጥ ይለፉ፣ ጌታ የእርሱ የሆኑትን ያውቃል፣ ከመቃብር ያወጣቸዋል። የእርሱ የሆኑትን ያውቃል፣ ካሉበት የተከበበ ነገር ውስጥ ጠርቶ በስም ስማቸው ከፍ ያደርጋቸዋል፣ ያነሳቸዋል። እሱ ጋር ስህተት የሚባል ነገር የለም። የሞተላቸውን ያውቃቸዋል። ደሙን በትክክል ሳያረክሱ የተቀበሉትን፣ በደሙ የታጠቡትን ጌታ ያውቃቸዋል። ይኸው ነው። እዚህኛው ግን እንደዚህ ሊሆን እንደሚችል እንወቅ። ሶስተኛ ነጥቤ ላንሳ። ወዴት ነው የተጨመሩት ብለናል። እነማን ነው የተጨመሩት ብለናል። ሶስተኛው ነጥቤ ለምንድን ነው የተጨመሩት የሚለውን ነገር እናንሳ። ለምንድን ነው የተጨመሩት? 3000 5000 ጌታ እያነሳ የሚጨምርበት ምክንያት ታሪኳን እንዳነበብኩት ይችን ቤተ ክርስቲያን ጥቂት በቁጥር በጣት የሚቆጠሩ ወገኖች ናቸው ፓርክ ውስጥ ተገናኝተው ቸርቿን የጀመሩት። ጌታ ቢረዳን ብለው ጥቂት ፓርክ ውስጥ ነው የተገናኙት፣ ጥቂት ወንድሞች እናቶች። እየጨመረ እየጨመረ እንዲህ አይነት ቤተ ክርስቲያን ጌታ የሚያመጣበት ምክንያቱ ምንድን ነው? ለምንድን ነው የሚጨመሩት ብለን ካሰብን ደቀ መዝሙር ለመሆን ነው። ሌላ ምንም ትርጉም የለውም። ምናልባት ሲጀመር ብዙ ሰው ጥርት ብሎ ላይታየው ይችላል። በቃ ብዙ አበሻም ስላልነበረ አበሻ መገናኛ አድርጎ ሊያስበው ይችል ይሆናል። ደቀ መዝሙር ለመሆን ብቻ ነው። ሌላ ምንም ነገር የለውም። በእውነት ደቀ መዝሙር እንድንሆን የሚረዱን ካልሆኑ በስተቀር፣ ደቀ መዝሙር ካልሆኑ በስተቀር የምንቀመጥበት ጊዜያችን የምናጠፋበትም ምክንያት የለም። የመጀመሪያውን ጥቅሳችንን ካስታወሳችሁት የሚለው ምንድን ነው? በየዕለቱ የሚያደርጉትን ነገር ይናገራል። አራት በዎች፦ በህብረት፣ በትምህርት፣ በጸሎት፣ እንጀራ በመቁረስ፣ እነዚህን ነገሮች የሚያደርጉት ደቀ መዝሙር ለማድረግ ነበር። ይህ በአንድ አጥቢያ ቤተ ክርስቲያን ተቀምጦ የሚደረግ ነገር ነው። በአንድ አጥቢያ ቤተ ክርስቲያን ውስጥ ሆኖ የሚደረግ ነገር ነው። ሰው ጌታን ሲቀበል ቁጭ ብሎ ትምህርት ያስፈልገዋል። ህብረት ማለት መካፈል፣ ኃላፊነት መካፈል ያስፈልገዋል። እንጀራ አብሮ መቁረስ አለበት። በአንድ ልብ በጥሩ ልብ መብላት አለበት። በጸሎት መትጋት አለበት። በእነዚህ ነው የሚሰለጥነውና ኢየሱስንና አገልጋዮቹን እየመሰለ የሚሄደው አንድ ቦታ ቁጭ ብሎ ነው። የጌታ ትእዛዝ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱ፣ ወደ ዓለም ሁሉ ሂዱ፣ ያስተማርኳችሁን እያስተማራችኋቸው ደቀ መዛሙርት ያድርጓቸው ነው ያለው። እዛ ቦታ ላይ ደቀ መዝሙር ማድረግ የሚለው ጌታን እንዲቀበሉ አድርጓቸው ብቻ ሳይሆን የሚለው ከተቀበሉ ካመኑ በኋላ ግን አስተምራችሁ ደቀ መዝሙር ተከታዮች የተሰጡ አድርጓቸው የሚለውን ነገር ይይዛል። ከዚህ ከጎደለ ለምን እንደገቡ ወደ ህብረቱ ዓላማውን ይስታል። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 6 ላይ እንደዚህ የሚል ቃል አለ። የተሰሎንቄ ሰዎች ከጣዖት አምልኮ ነው የተመለሱት እና ምን ይላቸዋል? ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀብላችሁ እኛንና ጌታን የምትመስሉ ሆናችሁ። እኛንና ጌታን የምትመስሉ ሆናችሁ። እንዴት ነው እኛን የምትመስሉ ያላቸው? እንግዲያው እሱን ለመምሰል ከአገልጋዩ እግር ስር ቁጭ ብለው ተምረዋል ማለት ነው። የሚሰራውን እየሰሩ፣ የሚናገረውን እየተናገሩ፣ እሱን ቁርጥ ለመምሰል ተሰጥተው እየተከታተሉት ነው እሱን የሚመስሉት። አገልጋዩ ጌታን የሚመስል ከሆነ ሄደው ጌታን ይመስላሉ። በቃ ለተሰሎንቄ ሰዎች ጳውሎስ የሚለው እሱን ያገለገላቸው እኛንና ጌታን የምትመስሉ ሆናችኋል። ደቀ መዝሙርነት እሱ ነው ትርጉሙ። ለምንድን ነው ወደ ህብረት የምንገባው? ደቀ መዝሙር ለመሆን። ጮክ ብላችሁ ደቀ መዝሙር ለመሆን በሉ እስቲ። ደቀ መዝሙር ለመሆን ከዚህ ያነሰ ነገር አይደለም። ፕሮግራም ለመካፈል አይደለም። የሆነ ምንድነው የ social ነገሮቻችንን ለማሳካት አይደለም። ለቀብር አይደለም። ምንም ነገር አይደለም። ደቀ መዝሙር ለመሆን ነው። ሁለተኛው ግን ምክንያት ደግሞ አለ። ሁለተኛው ግን ድጋፍ ለመቀባበል ነው። ማለት support እንድንደራረግ። ሐዋርያት ሥራ ምዕራፍ 2 ቁጥር 43 ላይ ያላቸውንም ሁሉ አንድነት አደረጉ፣ መሬታቸውንና ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ሁሉ ያካፍሉት ነበር። Support ይደራረጉ ነበር። በብዙ መንገድ support ስለሚያስፈልገን ይሄ ይደረጋል። እንዲያውም ሐዋርያት ሥራ ምዕራፍ 4 ላይ ያመኑትም ሕዝብ አንዲት ልብ አንዲት ነፍስ ነበራቸው ብሎ ይናገራል። በመካከላቸው አንድ ስንኳ ችግረኛ አልነበረም ይላል። ምክንያቱም አንዱ የመጡበት ምክንያት የዚህኛው ሀብት የዚህኛውን ድህነት እንዲሸፍን፣ የዚህኛው ሙላት የዚህኛውን ጉድለት እንዲሸፍን እግዚአብሔር ወደ ህብረት ያመጣው እንደዚህ ተያይዘው ልጆቹ እስከሚጠሩበት ቀን ጌታ ተገልጦ እስከሚወስዳቸው ድረስ በዚህ ጥላ ውስጥ ሰብስቦ በጥበቡ ነው እግዚአብሔር በ local church ውስጥ ያስቀመጠን። እኔ በቤተ ክርስቲያን ተጠቅሜያለሁ። በቤተ ክርስቲያን ተጠቅሜያለሁ። በቤተ ክርስቲያን ተጠቅሜያለሁ የምትሉ እስቲ እጃችሁን አንሱ። እኔ ዓይኔን እጨፍናለሁ። የእውነት በቤተ ክርስቲያን ተጠቅሜ፣ ይሄ ለትምህርቱ ብቻ ሳይሆን በችግራችን የሚካፈሉልን ወገኖችን አግኝተናል። በሐዘናችን የሚካፈሉንን እንደኛ አብረው በሐዘናችን ምርር ብለው የሚያለቅሱልን አግኝተናል። ኑሮ ሲቸግር፣ ትዳር ሲናጋ እንደ ራሳቸው ወስደው እየጾሙ እየጸለዩ ጌታ እንደገና እስኪገጥመው ድረስ በብዙ ሰቀቀን ውስጥ ሆነው የሚታገሉ ሰዎች ያገኘነው ሜዳ አይደለም፣ ህብረት ውስጥ ነው፣ አጠገባችን ባለው ውስጥ ነው። ቤተ ክርስቲያናችንን በዚህ እግዚአብሔር በእውነት ባርኳታል። እንዳልኳችሁ ቅድም በድካም የምናገለግል ስለሆነ የምታዩቸው ጉድለቶች ሊኖሩ ይችላሉ። ነገር ግን እግዚአብሔር በረዳን መጠን በንጹህ ሕሊና ጌታን ለማምለክና ለማገልገል ቤተ ክርስቲያን ብዙ አድርጋለች። Just አንድ ወይም ሁለት ምክንያቶች ምሳሌዎች እነግራችኋለሁ። 2011 ቤተ ክርስቲያን ለብዙ ጊዜ ከጸለየች በኋላ ፈርገሰን ሮድ ያለውን ቤተ ክርስቲያን ለመቀየር አዘጋጅታ መሬት ገዝታ፣ ታስታውሳላችሁ አሁን የቆያችሁት፣ መሬቱ ላይ ቤት ለመስራት ፕላኑ ተሰርቶ ገንዘብ ተዋጥቶ ከተዘጋጀ በኋላ ነው September 11 የሆነው። በዛን ጊዜ ብዙ ሰው ነው ከስራ የወጣው። ያን ጊዜ ቤተ ክርስቲያን የነበራትን ገንዘብ አውጥታ ለብዙዎች የቤት ክራይ መክፈል ነበረባት። ምክንያቱም የጌታ ነው።
የጌታ የሆነ የነሱ ነው። ያን ጊዜ ቤተ ክርስቲያን በማስተዋል እንደዛ አለፈችው። ግን በኋላ ጁፒተር ሮድ ላይ ያለው ህንፃ ሲገኝና ቤተ ክርስቲያን ገንዘብ ሲያስፈልጋት ህንፃውን ለመግዛት ወዴት ነው የሄደችው? ወደ ሌላ የትም አይደለም፣ ወደ ህዝቡ ነው የመጣችው። ያላቸውን ሁሉ ሰጡ። በአንድ ቀን 250 ሺህ ዶላር ነው የሰጣችሁት። ከዚያም ተደርጎ የጎደለውን ነገር አምጡ ሲባል አምጥተው ሰጥተው ብዙ ታሪክ ውስጥ ታልፏል። ቤተ ክርስቲያናችን ውስጥ የሆኑ መልካም ነገሮች አሉ። ከሀገር ቤት ሲመጡ የተቀበሏቸው ሰዎች የሚያስወጧቸው፣ የተለያየ ነገር ገጥሟቸው ኑሯቸው ሲናጋ ሲቸጋገሩ homeless የሚሆኑ ሰዎችን መርዳት በምንፈልግበት ጊዜ non profit አቋቁመን ነው እርዳታ እንዲያገኙ የተደረገው። Still እየተደረገ ያለ ነገር ነው። ወገኖች፣ በመካከላችን ኮንፍራንስ እንኳ ሲደረግ የሌላችሁ ስለሌላችሁ እንድትቀሩ አንፈልግም፣ ንገሩን፣ ጠቁሙን፣ list ተይዞ ይከፈላል። የምንካፈልበት የምንደጋገፍበት ቦታ ነው። Of course በየሳምንቱ እየተወጣ እንዲያረኩ እንዲያረኩ ስለማይባል አይመስልም እንጂ ወገኖች ሆይ ይደረጋል። አንድ ሌላ ምሳሌ ጨምርላችሁ። የአንድ ቤተሰብ ቤት በሳት ተያያዘ። ሌሊት ነው እና የደወሉት ወደ Bible study ነው። የደረሱላቸው Bible study ሰዎች ናቸው። ሆቴል ውስጥ አስገብተው ሆቴል ውስጥ ለስንትና ስንት ጊዜ የሚበቃ ምግብ አቅርበው የያዟቸው። ይህን ድጋፍ ያገኙት ህብረቱ ውስጥ ነው። መንገድ ላይ አይደለም፣ ዙረት ላይ አይደለም። ልጆቻችን ሲቸጋገሩ አብረውን የሚያምጡ፣ ትዳር ሲቸገር አብረውን የሚያምጡ፣ ሐዘን ሲደርስብን ሐዘናችንን የሚካፈሉ፣ አይዞህ የሚሉ፣ ኡኡ ብለው የሚያለቅሱ፣ መንገዱ እንዲህ አይደለም እንዲህ ነው ብለው የሚያቀኑ፣ ያላቸውን ነገር ሰጥተው አካፍለው የሚይዙን የሚረዱን ወንድሞች እህቶች ያገኘነው እዚህ ነው። ሁላችሁም እኔም እናንተም አገር ቤት ያሉ ወንድሞቻችንን ትተን የመጣ ነው። በውጭ ያሉትን ወንድሞቻችንን ትተን የመጣ ነው። አሁን እዚህ ያለነው አንዳችን ለሌላችን እዚህ በህብረት ውስጥ እንድንኖር ነው። አንዱ ቤተክርስቲያን ውስጥ ያለነው ለህብረት ነው። ደስ ከሚላቸው ጋር ደስ እንዲለን፣ ከሚያለቅሱ ጋር እንድናለቅስ። እግዚአብሔር ይህን ህብረት በዚህ ይባርከው። በመልካም ስራ ፍሬ እግዚአብሔር ይባርካችሁ። የእግዚአብሔር ቤተ ክርስቲያን አንዱ ስራዋ ይሄ ስለሆነ ወደ መጨረሻ እየሄድኩኝ ነው። አራተኛውን ነገር ልናገርና አጠቃልላለሁ። አራተኛው ወዴት ነው የሚጨመሩት ብለናል። እነማን ነው የሚጨመሩት ብለናል። ለምንድን ነው የሚጨመሩት ብለናል። አሁን አራተኛው ግን የተጨመሩት ምን ይጠበቅባቸዋል? በቃ ዝም ብሎ መጨመር መጨመር ብቻ ነው ወይስ ይሄ በረከት፣ ይሄ እድል፣ ይሄ ህይወት ከኃላፊነት ጋር የሚመጣ ነው? ወገኖች ሆይ፣ ያለ ኃላፊነት የሚመጣ በረከት ወይም ያለ ኃላፊነት የሚመጣ እድል መጥፊያ ነው። በእግዚአብሔር ዘንድ የትኛውም ኃላፊነት፣ የትኛውም አይነት በረከት ከኃላፊነት ጋር ነው የሚመጣው። ሰው በነፃ ድነናል፣ ግን ደግሞ በጸጋው እንደ ዳነ ሰው እንድንኖር እግዚአብሔር ኃላፊነታችንን ይጠብቅብናል። ብዙ በሕይወታችን የሰጠን በረከት አለ። ለአንዳንዶቻችሁ ትምህርት ተሰጥቷችኋል። ለአንዳንዶቻችሁ የትዳር ነገር ተከናውኖላችኋል። ለአንዳንዶቻችሁ የስራ ነገር ተከናውኖላችኋል። እግዚአብሔር እንደፈቀደ ሁሉን ነገር አድርጎ የሚሰጠን መልካም ነገር በሙሉ ከኃላፊነት ጋር ነው። ያንን የሚመጥንና የሚጠብቅ ኑሮ መኖር ያስፈልጋል። በቤተ ክርስቲያንም ልክ እንደዚህ ነው። በውሃ ጥምቀት ሰው የዳነ ሰው ከገባ በኋላ ይህንን በረከት የገንዘቡ የሚያደርገው የሚጠበቅበት ኃላፊነት ስላለ ነው። አንደኛ የሚጠበቅባቸው አንድነትን መጠበቅ ነው። ይሄ የመጀመሪያ ነገር ነው። አንድነትን መጠበቅ ያስፈልጋል። ለምን? አንድነቱ ከተናጋ፣ ህብረቱ ከሌለ፣ የቅድም ያልነው ደቀ መዝሙር ሆኖ ማደጊያ ቦታውም የለ፣ መደጋገፊያውም ቦታ የለም፣ ሜዳ ላይ ነው የምንቀረው ማለት ነው። አንድነቱ መጠበቅ አለበት። እርስ በርሳችን እየታገስን፣ እርስ በርሳችን እየተዋደድን፣ እርስ በርሳችን ሰላምን እያደረግን፣ ስንቸጋገር ይቅር እየተባባልን ህብረቱን፣ ዋናውን አንድነት፣ በጌታ የተደረገውን አንድነት መጠበቅ ይኖርብናል። ለምን? አንድነቱን ያመጣው ክርስቶስ በሞቱ ስለሆነ፣ አንድነቱን ያመጣው ክርስቶስ ከመንበሩ ወርዶ ስጋ ለብሶ በመከራው የሰራው ነገር ስለሆነ፣ በትልቋ ቤተ ክርስቲያን ውስጥ ያለንን ያንን ህብረትና አንድነት በ local church ውስጥ ልናጠፋው ስለማይገባ፣ በዚያ ያለው አንድነት በዚህ እንዲሆንልን እየተጋን አንድነትን መጠበቅ በጣም ያስፈልገናል። ኤፌሶን ምዕራፍ 4 ከ1 እስከ 6 እንደሚለው በትህትና፣ በየዋህነት፣ በትዕግስት፣ እርስ በርስ በፍቅር በመሆን፣ በሰላም ማሰሪያ የመንፈስን አንድነት ልንጠብቅ ይገባል። ሰው ትዳር ውስጥ ከገባ በኋላ ትዳሩን ለመጠበቅ በደንብ መዘጋጀት አለ። በደንብ በደንብ መዘጋጀት አለ። ምንም ንቅንቅ በርም መክፈት የለበትም። በርም መክፈት የለበትም።
ለመጥፎ ነገር የሚጋብዘው፣ ትዳሩ እንዲናጋ የሚያደርገው ነገር ገና ሲመጣ በሩቁ አሽትቶ መዝጋት መቻል አለበት። ምክንያቱም ከዚህ የሚበልጥ ነገር ስለሌለ ብሎ መዝጋት መቻል አለበት። ህብረታችንን የምንጠብቀው በሩቁ አሽትተነው ነው። በሩቁ አሽትተነው። መቼም ሰይጣን ነኝ ብሎ የሚመጣ ሰይጣን ስለሌለ የሆነ ነገር ጥሩ ደግ ነገር የመጣ ያመጣ ይመስል አድርጎ ነው ህይወታችንን ህብረታችንን ተሰጥተን በሰላም በደህንነት በጥሩ ሁኔታ ከምንኖርበት የሚያፈናቅለን። ማፈናቀል የሚለው ቃል መጣ እና ማፈናቀል አሁን ትኩስ ወሬ ነው። ምክንያቱም ብዙ የተፈናቀሉ ሰዎች በሀገራችን ስለምንሰማ ማለት ነው። እና ያ ይሄ እንትኑ በስጋ የምታዩት መፈናቀል የመንፈሳዊው ነገር ነጸብራቅ ነው። ልክ በመንፈሳዊ ዓለም ውስጥም ሰዎች በጌታ ቤት ተተክለው ደቀ መዝሙር ከሚሆኑበት፣ በጌታ ቤት እየተደጋገፉ ከሚኖሩበት፣ የሰላም ቃል የሰላምን እንጀራ ከሚበሉበት ከመልካሙ ነገር ውስጥ የሚያፈናቅሉ የክርስቶስ ቤተክርስቲያን የተሰቃየችባቸው በጣም ብዙ ክፉ ሰራተኞች አሉ። Church ውስጥ ናቸው፣ ግን church ውስጥ አይደሉም። Mission ኣቸው ያለውን የከበረ ነገር ማዋረድ ማቅለል ነው። Mission ኣቸው ያለውን ህብረት መተቸት ነው። Mission ኣቸው ያለውን ህብረትና አንድነት የሚያናጋ ነገር ማስቀመጥ ነው። እንደዚህ ስንቱ church ነው የታመሰው። እንዳይመስላችሁ ፍርድ ቤት የቀረቡ እነዚህ አንዳንድ ቸርቾች ፍርድ ቤት ቀርበው ሲከራከሩ የምታዩቸው የተጀመረው ከትንሽ ነገር ነው። እነዚያው ክፉ ሰዎች፣ ነገሩ ህብረቱ እንዲበላሽ የሚያደርጉ ሰዎች የጀመሩት የዘሩት ነገር ያ ነገር ነው በቅሎ በኋላ በዓለም ፍርድ ቤት ቆመው ሲካሰሱ የምታዩቸው። ሁለተኛ፣ ዘወትር መሰብሰብ። ያመኑትን፣ ቃሉን የተቀበሉትን፣ የተጠመቁትን ወደ ቤተ ክርስቲያን ጌታ ሲያስገባ፣ ወደ local church ሲያስገባ አንዱ ነገር ያለው እንዲሰበሰቡ ነው። ካልተሰበሰቡ ህብረት መሆን አይችሉም። ቤተ ክርስቲያን ማለት ደግሞ ሁላችን እንደምናውቀው ጣራ ግድግዳው ሳይሆን ቤተ ክርስቲያን ማለት የአማኞች ስብስብ ነው። መሰብሰብ አለባቸው። አንዱ ኃላፊነቱ በአባልነታቸው ያላቸው ኃላፊነት አንዱ መሰብሰብ ነው። ዕብራውያን ምዕራፍ 10 ቁጥር 24 በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ብሎ ነው የሚናገረው። Do it more, even more አድርጉት፣ ጌታ ሲመጣ ይህንን አድርጉት ብሎ ይናገራል። በኮቪድ ምክንያት በጣም ብዙ ነው የተቸጋገርነው እንደምታውቁት። Normally በዚህ ይሄ ሀገር ሶስቱም shift ስለሚሰራበት እንደ ኢትዮጵያን አይደለም። ስለዚህ ሰዎች በስራ ምክንያት በተለያየ ሰዓት ስለሚሰሩ ላይመጡ እንደሚችሉ በጣም የምንቀበለው ነገር ነው። ትክክል ነገር ነው። እግዚአብሔር እንዲያስተካክላቸው እንጾማለን፣ እንጸልያለን፣ እነሱም ይታገላሉ። ጌታ ሲያስተካክለው ቀጥ ብለው ይመጣሉ ማለት ነው። እስከዚያ ድረስ ግን እግዚአብሔር የሰጣቸውን ስራ አክብረው ማድረግ ይኖርባቸዋል። ግን ኮቪዱ ያመጣው ችግር ደግሞ አለ። ከኮቪድ ጣጣ ገና አልወጣንም። የምንለው ነገር ቀረ እንጂ ምናልባት ሌላው አይነት ጉንፋን ግን እንዳለ ነው። ሰው ወደ ቤተ ክርስቲያን መምጣቱን ትቷል። አሁን ብትጠይቁኝ በብዙ ቦታ ስብሰባዎች ላይ እንድናገር እድል ከተሰጠኝ የጌታ ምሕረት ሆኖ ለቤተ ክርስቲያን የምናገረው ድምፅ ሰይጣን በዚህ ነገር አሳቦ ከክርስቲያኖች ልብ ቤተ ክርስቲያንን local church ን እያወጣ ነው። መሰብሰብ የሚባለውን ቁም ነገር እየወሰደ ነው። ካልተሰበሰብን እንትኑ እኮ የነገሩ ዋናው ነገር መሰብሰባችንም ጭምር እና በቃ ምክንያቱም live stream ስለሚደረግም ደግሞ የሚመች ነገርም አለው። ደግሞ መድረክ ስለሆነ መባል አይችልም እና የድሮ ጨርሶ መኖራቸውንም የማናቃቸው አይነት አገልጋዮች አሁን በአየሩ ስርጭት ምክንያት መጥተዋል። ወይ እንዲህም አለ፣ ወይ እንዲህም አለ፣ አየሽው እንዴ፣ አየኸው እንዴ የሚባሉ በጣም እልፍ ሰራተኞች ከአየር ላይ እየወረዱ እና አሁን እነዚያ በፍጹም ቅንነት አንድ ቦታ ተቀምጠው ይማሩ የነበሩት በሙሉ አይናቸው ተገለጠ። ለምን? ለብዙ አይነት ተናጋሪዎች። ከዛ ምን ችግር አለ? ቤቴ ቁጭ ብዬ እየመረጥኩኝ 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 አንዳንድ ወንድሞች እህቶች እንደዚህ አድርገው አይተው ምናምን አንዳንዴ ያልሰማሁትን ማስታወቂያ የሂውስተንን ማስታወቂያ ይነግሩኛል። ሂውስተን church እንዲህ ተደርጓል፣ ሆስተን እንደዚህ ተደርጓል ብለው ይናገራሉ። ለምን? አይተውት ነው። እግዚአብሔር ይመልስልን፣ በእውነት ይመልስልን። ሁለት ወይም ሶስት ሆናችሁ ተሰብስባችሁ ባላችሁበት በዚያ እገኛለሁ ነው ያለው። ይህን መለኮታዊ order፣ ይህን መለኮታዊ አሰራር እግዚአብሔር ይመልስልን። በክፉ ሁኔታ ተገደን ነው ወደዚያ ነገር ውስጥ የገባነው። ነገር ግን ያ ኑሮ ሆኖ ልንቀጥል አንችልም።
መመለስ አለብን። እግዚአብሔር ያስተማረን በ local church አብረን ተቀምጠን ቃሉን እንድንማር፣ አብረን እግር እንድንተጣጠብ፣ አብረን እንድንረዳዳ፣ አብረን በእግዚአብሔር ጸጋ እንድንጠቃቀም፣ አብረን በክርስቶስ ሆነን ተገንብተን ለጌታ ቀን የምንዘጋጅ እንድንሆን እግዚአብሔር ወርክሾፑ ያለው እዚህ ውስጥ ነው ያስቀመጠን። ሶስተኛ፣ ድርሻቸውን መወጣት። እነዚህ የተጨመሩት ቃሉን አምነው የዳኑት ወደ church ገብተው ወደ local church ከገቡ በኋላ ዝም ብለው እንዲቀመጡ የእግዚአብሔር ቃል አይፈቅድም። ባይሆን አገልጋዮችን እኔ እንዲህ አይነት ጸጋ አለኝ ብሎ መቅረብ አለባቸው። ምንም የሌለ ከመሰላቸው እንዲህ አይነት እኔ ጸጋዬን አላውቀውም፣ በምን ላገለግል እችላለሁ ብሎ ከአገልጋዮች ጋር መመካከር አለባቸው። ዝም ብሎ መቀመጥን መቃወም አለባቸው። ግራ እጅ አንስቼ እቃወማለሁ ልበል እንዴ? መቃወም አለባቸው። በቃ ዝም ብሎ መቀመጥን መቃወም አለባቸው። ችግሩ ምንድን ነው የማላገለግልበት ምክንያት ብለው መፍታት መቻል አለባቸው። ለምን? የእግዚአብሔር ቃል ይናገራል። እንዲሁ ብዙዎች ስንሆን ብዙ ብልቶች ነን፣ በክርስቶስ ግን አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደ ተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገራለን እያለ ይዘረዝረዋል። አሁን ብልቶች ውስጥ ያለው ጥሩ ነገር ምን መሰላችሁ? አንዱ ሌላውን መጥቀሙ ነው። በአንድ አካል ውስጥ ነው ያሉት፣ ግን ብልቶቹ ትልቁ ነገር እየሰሩ ለሌላው ያስተላልፋሉ፣ እየሰሩ ለሌላ ያስተላልፋሉ። ሁሉም እየሰራ ስለሚያስተላልፍ በድምሩ ሰውነት ያድጋል፣ ሰውነት ይፋፋል፣ ሰውነት አቅም ያገኛል፣ ኃይል ያገኛል። ሁሉም ተጠቃሚዎች ይሆናሉ። ምክንያቱም ሁሉም እያንዳንዳቸው በዚያ መንገድ ሲሄዱ ብቻ ነው። በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር በቃ የእግዚአብሔር ቃል ስለሚል፣ እውነት ስለሚልና በጌታ ፍቅር ስለምወዳችሁ ነው የምነግራችሁ። በቤተ ክርስቲያናችን ውስጥ እያንዳንዳችን ይሄ ኃላፊነት አለብን። በምን ላገልግል፣ በምን ልጥቀም፣ ምን ልስራ የሚለውን ነገር ተግተን ልንፈልገው ይገባል። በጌታ ዘንድ ዋጋ የምንቀበልበት ነው። እዚህም ሳለን አካሉ እንዳይጎድል፣ አካሉ እንዳይጎድል እናደርጋለን። ሁለት ሰዎች አስታውሳለሁ። ምናልባት አንዱ እዚህ ውስጥ ይኖራል፣ አንደኛው ይኖር አይኖር አላስታውስም፣ አላየውም። ግን ተመሳሳይ ነገር ያሉኝ ሰዎች እና ይሄ እንትን ፎርም በሚሞላበት ጊዜ በምን ልታገለግሉ ትችላላችሁ የሚለው ፎርም ሲሞላ አንደኛው ሰው ያለው ምንድን ነው? ምግብ መስራት እችላለሁ። እደግመዋለሁ። ምግብ መስራት እችላለሁ ማለት ወጥ ምናምን ምግብ ማዕድ ማዘጋጀት እችላለሁኛል። ይህ በጣም ግሩም ነገር ነው። በጣም ግሩም ነገር ነው ወገኖች ሆይ፣ ሰው ያለውን ነገር ለጌታ ካቀረበ ከዛ በኋላ የቤተ ክርስቲያን አገልጋዮች ጉዳይ ነው ያንን ሰው እንዴት ልንጠቀምበት እንችላለን ወደሚለው ነገር መሄድ። ስራ መፍታትን እግዚአብሔር ከኛ ያርቅ። Church ለምን ይጎልባታል? የኮምፒውተር ነገር ተቸጋግሮ ጉባኤው የሚቸገር ከሆነ ኮምፒውተር ከቻልክ ለምን ቤተክርስቲያን ትቸገራለች? ገብተህ ትሰራዋለህ። በሆነ ነገር ማድረግ የምትችልበት የምትረዳበት ነገር ካለ ለምን ያ ቀዳዳ ይፈጠራል? ትሞላዋለህ። እግዚአብሔርም ይከብርበታል። ሙሉ ሰው እንሆናለን እንደዚህ ተያይዘን። አራተኛው የመጨረሻው ኃላፊነት፣ አራተኛው መጨረሻው መሪዎችን መታዘዝ። መቼም inverted humility ይሉታል ፈረንጆቹ። እኛ ያ ይሁንብን ወይም ደግሞ እውነተኛው ትህትና ይሁን እግዚአብሔር ይወቀው። ብዙ ጊዜ ግን አንናገርም እንደዚህ ለመሪዎች ታዘዙ፣ ለመሪዎች ተገዙ ምናምን ነገር አንልም። ብዙ ጊዜ በዚህ ነገር ስናገር ሰምታችሁኝ አታውቁም። ብዙ ጊዜም እንደዚህ አንልም። አሁን ገንዘብ እንደዚህ ነገር አድርጉ ወይም ደግሞ መሪዎቻችን ስለ ራሳችን የምናወራ ስለሚመስለን አናወራም። አሁን ግን ጌታ ስለረዳኝ እናገራለሁ፣ ወይም እድሜ ስለገፋ፣ ወይም እድሜ ስለገፋ ይኸው መሆን መቻል አለበት ወገኖች ሆይ። የትም ቤት ብሄድ፣ የትም ቤት ብሄድ ዝም ብዬ አልሄድም። እኔ መጀመሪያ የማደርገው የቤቱ መሪ ማን ነው ብዬ እጠይቃለሁ። ምክንያት እንዳልጋፋ የቤቱን መሪ እጠይቃለሁ። ከዛ እሱ ተቀመጥ በሚለኝ እቀመጣለሁ፣ ብላ የሚለኝን እበላለሁ፣ አድርግ የሚለኝን አድርጋለሁ። ተስተናግጄ የምወጣው መሪውን አውቄ ነው። በግለሰብ ቤት እንዲህ የሚደረግ ከሆነ any shop ስንሄድ shop ውስጥ authority ያላቸው ሰዎች አሉ። ለነዛ ሰዎች ስርዓት ተገዝተን ነው ምንፈልገውን ገዝተን የምንወጣው። ቤተ ክርስቲያን ብቻ ነው local church ውስጥ ማለት ነው። Messy ነው ይሄ local church ኡ messy ነው። ያቺ ሰማያዊቷ ቤተ ክርስቲያን ያልኳቸው perfect ነው። ምክንያቱም እረኛው perfect ነው። ይታገሳል፣ ይታገሳል። ከዛ በኋላ በአፌ ሰይፍ እንዳልመታ ይላል ደብዳቤ ሲጽፍ። ይሄኛው ግን እንደሱ ነገር ስለሌለው በቃ አለቀ። Church ይመጡና church ብቻ ነው messy የሚሆነው። እና መሪዎቻቸውን አይሰሙም፣ አይታዘዙም፣ መሪ እንዳለ አይተው ስለማይከተሉ እንደፈለጉ ስለሆነ የሚያድጉት። የክርስቶስ ቤተ ክርስቲያን እንደዚህ በየማህበራዊ ሚዲያ ላይ እርቃኗን የወጣችና የወደቀችበት ምክንያት አንዱ ጉድለት leadership ኡ የለም፣ መሪ የሚከተል የለም፣ የሚያደምጥም የለም። ጥቅሱን እናንብበው። ለመሪዎቻችሁ ታዘዙ። የእግዚአብሔር ቃል የሚናገረው ለመሪዎቻችሁ ታዘዙ፣ ተገዙላቸው። Submit። ለምንድን ነው submit የሚያደርጉበት የሚታዘዙበት ምክንያት? እነሱ በብርቱ የሚያስጠይቃቸው ነገር ስላለባቸው፣ accountability ስላለ፣ ስለሚጠየቁበት እና ከዛ በኋላ ታያላችሁ ሁለት ነጥብ ሰረዝ ነው ያለው አረፍተ ነገሩ እዛ ጋር አንድ ሀሳቡን ይዘጋል። የሚያስጠይቃቸው ነገር ስላለባቸው ብሎ ነው የሚናገረው። Accountability አለ። በእውነት በጌታ ፍቅር በትክክል እንድትሰሙ እፈልጋለሁ። የሚያንቀጠቅጠኝ ነገር ጌታ በስም ጠርቶ እንትና የታለች ብሎ የጠየቀኝ ቀን ወዮልኝ። እዳዬ እኮ ገና ነው፣ ገና አላለቀም። እየሮጥኩኝ ነው ያለሁት። አንድ ቀን ፊቱን ሳይ፣ አንድ ቀን ፊቱ ስቀርብ፣ ስራዬን ሁሉ ይዤ ስቀርብ እንትናስ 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 ብሎ በሰው ሲተሳሰበኝ በጣም ነው የሚሰቀጥጠው። እግዚአብሔር ካልረዳ በስተቀር ፈቅዳችሁ የምትሸከሙት ቀንበር አይደለም። እግዚአብሔር በጸጋው ግድ ካላለ በስተቀር የምትወዳችሁ የምትገቡበት የስራ አይነት አይደለም። እሱን አምነን ነው የምንሄደው እንጂ በሰው ነው የሚተሳሰበኝ። በወንበር አይደለም፣ በእቃ አይደለም፣ በገንዘብ አይደለም፣ በሆነ ስራ አይደለም። እንደሱ ቢሆን ኖሮ እንደ ማንኛውም ሰው ተዝናንተን ከስህተታችን አስተካክለን እያቀናን እያበጃጀን የሚመርጠንን መርጠን የሚሻለውን ይዘን በሄድን ነበር። አሁን ግን በሰው ነው የሚተሳሰበን። እዳው ብዙ ነው። ስለዚህ ምን ይላል? የሚያስጠይቃቸው ነገር ስላለባቸው ስለ ነፍሳችሁ ጉዳይ ይተጋሉ። በውድ ይተጋሉ፣ በግድም ይተጋሉ። ስለሚተጉ ታዘዟቸው፣ ተገዙላቸው። ስለዚህ ስራቸውን በሐዘን ሳይሆን በደስታ ማከናወን እንዲችሉ፣ ሁለተኛው ምክንያት፣ ስለዚህ ስራቸውን በሐዘን ሳይሆን በደስታ ማከናወን እንዲችሉ ታዘዟቸው። ፓስተሩ church ለመምጣት ከብዶት ከሚስቱ ጋር ተጨቃጨቀ። ጠዋት ማለት ነው፣ እሑድ ጠዋት። በቃ ደበረው church እሑድ ጠዋት መሄድ። ግን ፓስተር ነው። አያድርስ በሉ እስቲ። ምክንያቱም አንደኛ መገኘት ያለበት እሱ ነው። አንደኛ መገኘት ያለበት እሱ ነው። ምንድን ነው እንደዚህ የሚያደርገው? የሚያደርገው ምክንያት በሐዘን የሚሰራው ነገር ውስጥ ገብቷል ማለት ነው። እያዘነ የሚሰራው ነገር ገብቷል ማለት ነው። እና ከመቼ እወጣለሁ፣ መቼ አስረክቤ፣ መቼ ተገላግዬ፣ መቼ መውጫ አግኝቼ ብሎ ነው የሚኖረው ማለት ነው። የሚለው ምንድን ነው? No፣ እንደዚህ በሐዘን እንዲያደርጉት አታድርጉ፣ በደስታ ማከናወን እንዲችሉ ታዘዟቸው። እንጹም፣ እሺ። እንምጣ፣ እሺ። ገንዘብን ሰብስብና ይህን የእግዚአብሔርን ስራ እንስራበት፣ እሺ። ይህንን ነገር እናድርግ፣ እሺ። ወንድማችን በዚህ በዚህ በደልና ስህተት ስለተገኘ ይሄ መታረም ስላለበት እንደዚህ አርመናል፣ እሺ። ሁሉን ነገር በመታዘዝ በምታደርጉበት ጊዜ መልካም ይሆናል። አለበለዚያ የሚለውን ጮክ እንበል እስቲ። አንድ፣ ሁለት፣ ሶስት። አለበለዚያ አይበጃችሁም። እንደገና አለበለዛ አይበጃችሁም። በቃ ይሄ ማብራራት አያስፈልግም። በግሪክም በዕብራይስጥም አንድ ነው። የመጨረሻ ያንን slide ትለቁልኛላችሁ። በቤተ ክርስቲያናችን አባልነት class ሲሰጥና ትምህርቱን ከተማሩ በኋላ እጃቸውን ልክ citizenship ኡ እንደሚሞላ ነገር እጃቸውን አንስተው ወይም እንደዚህ ብለው በሆነ መንገድ ብቻ ይህንን በሉ ይባላሉ። ይህንን መልእክት ሳዘጋጅ ያ ትዝ አለኝ። ያንን ላምጣላችሁ። ምናልባት ያንን class ያልወሰዳችሁ ወይም የወሰድን ትዝ እንዲለን የአባላትን ቃል ኪዳን እሱን ካነሳን በኋላ እንጨርሳለን። ኦ እሺ፣ መጥቷል። ስለዚህ ምንድን ነው የሚለው? መጀመሪያ የሚሉት የቤተ ክርስቲያኔን አንድነት እጠብቃለሁ ብሎ ጮክ ብለው ነው የሚናገሩት። በምንድን ነው የሚጠብቁት? ሌሎችን በመውደድ፣ ሐሜትን በመጥላት፣ መሪዎችን በመከተል ፍቅራቸውን ይገልጣሉ። ሁለተኛው ኃላፊነታቸው የቤተ ክርስቲያንን ኃላፊነት እጋራለሁ። በምንድን ነው የሚጋሩት? ለእድገቷ በመጸለይ፣ በተለያዩ ህብረቶች ውስጥ በመሳተፍ፣ ሌሎችን በመጋበዝ፣ ሰዎችን ኑ ወደኛ በማለት፣ የመጡትን በሚገባ በመቀበል፣ ረሳሁት እንጂ እዚህ ጋር ብጽፍ ኖሮ ደግሞ ባለመፈናቀል። እሺ፣ ሶስተኛው ጋር እንሂድ። ሶስተኛው ጋር እንሂድ። በቤተ ክርስቲያን አገለግላለሁ። በስጦታዬና በችሎታዬ መሪዎች በሚሰጡኝ ስልጠና በትህትና በአገልጋይ ልብ አገለግላለሁ። ይሄ አንዱ ኪዳናችን ነው፣ covenant ኣችን ነው። የመጨረሻው አራተኛው የቤተ ክርስቲያንን ምስክርነት እጠብቃለሁ። በትጋት በመካፈል፣ ለሌሎች ምሳሌ በመሆን፣ በመስጠት፣ በገንዘብ በስሌቱ ምስክርነቷን እጠብቃለሁ። በመልካም ስም እንድትጠራ አደርጋለሁ። ወገኖች ሆይ፣ እግዚአብሔር ይርዳን። እዛች ትልቋ ቤተ ክርስቲያን ውስጥ ያለችዋ ንጽሕትና ክብርት የሆነች፣ ክርስቶስ እረኛ ሆኖላት ራስ ሆኖላት ያለችዋ ያቺ ቤተ ክርስቲያን የእሷን መልክ ማሳየት እንድንችል በእኛ ህብረት እግዚአብሔር ይርዳን። ይቺ የምትታየው አጥቢያ ቤተ ክርስቲያን እግዚአብሔር ይርዳት።